ሰላም ሰላም ውድ ቤተሰቦች እንዴት ናችሁልኝ? በሞላው ዓለም የምትገኙ ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ከስንት ጊዜ ቆይታ በኋላ በአዲስ ቪዲዮ ወደ እናንተ ከች ብያለሁ ማለት ነው። ውድ ቤተሰቦች ለብዙ ጊዜ ቆይቻለሁ ቪዲዮ ከሰራሁ ማለት ነው። ዛሬ ግን የሆነ እየተሰማኝ ነገር አለና ያው እንግዲህ ቻናል ሲኖራችሁ ወይም የሆነ የምተነፍሱበት ሲኖር የራሳችሁን የግላችሁን አስተሳሰባችሁ ምናምን ትናገራላችሁ አይደለም? እና ለዛ መጥቻለሁ ማለት ነው። የመጣሁበት ዋና ሀሳብ ዛሬ ምን እንደሆነ ታውቃላችሁ? ሁል ጊዜ አረብ ሀገር ያለን ልጆች የታወቀ ነው። ሰዎችን እንረዳለን፣ ለሰዎች እናደርጋለን። በጣም በቃ ሰዎችን ከምንም በላይ እንረዳለን። ይሄ ማንም ያወቀውና ፀሐይ የሞቀው ነው አይደለም? ሁላችንም እንረዳለን። ግን ምን ታዘብኩ መሰላችሁ ውድ ቤተሰቦች ማለት ነው። እና የሚረዳውንና የማይረዳውን እንኳን ለይተን አናቅም ወይ? የሰውን ልጅን እንዴት ነው ምን ያክል ነው እንትን የምንለው ማለት የምንወደው ሰው ምን አይነት ሰው ነው፣ መርዳት ያለብን ሰው ምን አይነት ሰው ነው ብለን ማለት መውደድ ስላችሁ ሰዎች አሁን በተፈጥሯችን ማንኛውም ሰው ከሆነ ሰው ብሎ እግዚአብሔር በአንድ አምሳሉ እስከፈጠረን ድረስ ማንንም ከማንም ማበላለጥ አይቻልም። ሁሉንም ሰዎች እንወዳለን። ግን መውደድ ሳይሆን ገንዘባችንን የምናደርግበት ለማለት አስቤ ነው። አሁን ለምሳሌ ትናንትና እያያችሁ ነው ስንት ብር በሰው እየሰበሰበ ልጁ እዛ ተወገቡ በታች paralyze ሆኖ ትናንትና ይኸው አልተመለሰም ብሎ አያችሁ፣ ጠፋ። ምንም ማድረጋችሁም አያችሁ፣ የተሰበሰበ ብር። በዚህ ትምህርት መውሰድ ነው ያለባችሁ። አንድ ሁለተኛ ደግሞ አሁን እኔ ዋናው ርዕስ የመጣሁበት ለአብርሽና ለሩታ ፍሪጅ፣ ቴሌቪዥን ገዝታችሁ የላካችሁ ሰዎች ማለት ነው። ቅንጭላት አላችሁ የላችሁም? እንዴት ነው ደግሞ ወሎዬዎች እያላችሁ ራሱ የምታሰድቡት? ብዙ ጊዜ ምን ይላሉ? አይ ወሎዬዎች እኮ ናቸው ምናምን ይላሉ። በፍጹም ወሎዬዎች አይደሉም። ዋና ራሱ የ group አሰባሳቢ የሌላ ሀገር የሌላ ማለት የቡታጅራ ልጅ እንደሆነች ፋሲካይቱ ሁሉ ነገር ተናግረዋለች። ብር ራሱ የሰበሰበችው ለሁለት እንደሚያደርጉ ተናግራለች። እና እስከ መቼ ድረስ ነው እናንተ ገንዘባችሁን ቆጥባችሁ የምትይዙት? እንዴት ነው የምትጠቀሙት? እስኪ እያንዳንዳችን ብንታይ ማለት ነው እያንዳንዳችን ለእናታችን ቤት ሰርተናል፣ ለወንድሞቻችን የሚገባቸውን አድርገንላቸዋል። ለራሳችን ቤት ሰርተናል፣ ለራሳችን መኪና ገዝተናል። ለእነሱ መኪና እንግዛ የምንለው እስከ 800 ሺህ እስከ 1 ሚሊዮን እስከሚደርስ ድረስ በወር ለሚከፈላችሁ ዩቱብ እየከፈላችሁ ላለ ዩቱብም ሲከፍላችሁ እኛ አይተን ነው አይደል? ቪዲዮ አይተን like አድርገን share አድርገን አምጥተን የነሱን ቪዲዮ ቆራርጠን በምናሳይላቸው ጊዜ viral ይወጣል። እኛም subscribe አድርገን እንከታተላችኋለን። ምክንያቱም እኛም ማበረታታት ነውና ይህንን ክፉ አይደለም። እንደዚህ አበረታታችኋቸው ሲሰሩ ገንዘብ ሲያገኙ የራሴ የሆነ ነገር ራሱ ስትበሉት ምናምን በጣም ይጥማል። የእውነት የሆነ ነገር አሁን ብር ከኪሳችሁ አውጥታችሁ ስትገዙና ሰው ገዝቶ ሲሰጣችሁ ሲያደርግላችሁ ህሊናችሁ ምን ያክል ነው የሚሰማችሁ? ማለት እኔ አሁን ለምሳሌ ሰው ገዝቶ ሰጥቶ ይሄንን ሲያደርግልኝና እኔ ራሴ ገዝቼ በራሴ ብር እንትን ስል ምን ያክል የመንፈስ እርካታ እንደማገኝ እኔና እግዚአብሔር ብቻ ነን የምናውቀው። የእውነት በጣም ነው ደስ የሚላችሁ በላባችሁ ደክማችሁ ምን ብላችሁ የሰራችሁት ማለት ነው። እና እስከ መቼ እስከ መቼ እስከ መቼ ድረስ ነው ይሄንን የምትማሩት? እስከ መቼ ድረስ ነው? ኧረ ተው ግን ተማሩ፣ ተው ግን። እና አሁን ትናንት ደግሞ መኪና ሊገዛለት አሁን ራሱ እያሰባሰበ በእግሩ ለምን ይሄዳል? እግሬ የተሰጠን ለምንድን ነው? እግሬ የተሰጠን እኮ ልንሄድ ልንራመድበት ልንሄድ ልንራመድበት መሰለኝ። በእግሩ ለምን ይሄዳል እያላችሁ የምትሉ ሰዎች ማለት ነው። እና የወሎ ልጆች ናቸው በይበልጥ የሚያሰባስቡት እያለ እናንተ ራሱ ወሎዮች አትመስሉም ስትታዩ ማለት ነው። ወሎዬ የአማራ ልጆች እንደዚህ አይደለንም። ስንት የአማራ እናቶች አባቶች ተፈናቅለው በስደት ወደ ሌላ ሀገር ሄደው ከቦታቸው ወደ ቦታቸው ተፈናቅለው ለነሱ መርዳት እያለብን ስንቶቹ ናቸው ጦርነት ላይ አሁን ለኛ ለነፃነት እያሉ እየታገሉ ህይወታቸው እያለፈ ያለው የእነሱ ቤተሰቦች አይረዱም? ስንት እንደዚህ እያለ ስንት እየተቸገረ እየተራበ እያላቸው ሂዱ መንገደኛውን እዩት፣ ሂዱ ሚስተር አብነትን እዩት። ስንት ነው የሚረዳው እነሱ እያሉ እንዴት ነው ለነዚህ በቀን አምስት ስድስት ልብስ ለሚቀይሩ ሰዎች እንዴት ነው ብር አዋታችሁ የምትሰጡት? ግን ቅንጭላታችሁ ትክክል ናችሁ አለ ቅንጭላታችሁ ምንድን ነው የምታስቡት? እሺ እሱን ተው። እናንተ ለእናትና ለአባቶቻችሁ አድርጋችሁላችኋል። እናትና አባት ካሉበት ህይወት አወጥታችኋቸዋል።
እነሱ ገጠር ከሆኑ ከተማ ቦታ ቤት ሰርታችሁላቸዋል? ፍሪጅ አሟልታችሁላቸዋል? መኪና ለእነሱ ገዝታችሁላቸዋል? ቴሌቪዥን ገዝታችኋል? እስኪ እራሳችሁን ጠይቁ። ማርያምን እራሳችሁን ጠይቁ። ይህ ምንም የሆነ ወይም ለቪዲዮ ለምን ለምን የሆነ አይደለም። እኔ ራሱ የምሰራው የእውነት በይበልጥ ደግሞ እዛ group ውስጥ ያላችሁ ሰዎች ማለት ነው፣ እንትን ያላችሁ ሰዎች፣ ይሄ ከዚህ ሀገር ከመጣችሁ 5፣ 6፣ 7 ዓመት የሆናችሁ፣ እንግዲህ ብዙ ዓመት የቆያችሁ ማለት ነው። እዚህ አዳዲስ ልጆች ከክፍለ ሀገር ሲመጡ ምንም አረበኛ ቋንቋ የማይችሉ ስልክ ብቻ ስላላቸው እነሱን እያስገባችሁ እኛ የከሌ አድናቂዎችን እንደዚህ እናዋጣ እያላችሁ ገንዘባችሁን የምትበሉ ሰዎች ከዚህ ከስራችሁ ብትቆጠቡ በጣም አሪፍ ነው። የእውነት ሕሊናችሁ ይወቅሳችኋል። ነገ ጠዋት እንዳትጸጸቱ። በነገራችን ላይ የክፍለ ሀገር ልጆች ምንም ነገር የሚያውቁት ነገር የለም፣ የሚማሩት ነገር የለም። ልክ እንደወረደ ይመጣሉ፣ እዚህ ይመጣሉ። እዚህ ከመጡ በኋላ ልክ ሰው እንደነገራቸው ነው የሚረዱት። ስንት ልጆች አሉ በሀላዋ የሚበሉ። ለምሳሌ ሀላዋ በዚህ ሀገር ብር 30 ሺህ ብር የሚመነዘር ከሆነ በ25 ሺህ ብር የሚልኩላቸው አሉ። እንግዲህ 5ቱን ሺህ ብር እያስቀሩ ማለት ነው። ማለት አዳዲስ ናቸው፣ ከሰዎች ጋር አይገናኙም፣ አያወሩም። ምንዛሬ ስንት እንደሆነ search አድርገው አይገቡም፣ ጎግል ውስጥ አያዩም። ለምን አሁን እኔ ለምሳሌ ስልክ የዚህን ያክል ነው ካለኝ ለምን ባንክ ቤት እየተመነዘረ ያለው የዚህን ያክል አይደል እንደ የዚህ ሀገር ብር ለምን እንደዚህ ከሆነ ለምን እንደዚህ ልታደርግ ቻልሽ እላለሁ፣ ጠይቃለሁ። ማለት ስለማቅ ግን እነዛ የማያውቁትን እያጃጃላችሁ የምትበሉ የእውነት በሰው ሕሊና የሚቀልድ ነገ ጠዋት እናንተ ምን እንደምትሆኑ አታውቁም። ሰው ልጅ የዘራውን ነው የሚያጭደው። ከዚህ ድርጊታችሁ ብትጠነቀቁ። ብዙ ጊዜ ስደት ዓለም የኖራችሁ መኖሪያ ፈቃድ ያላችሁ እንደዚህ ምናምን እንደልባችሁ መንቀሳቀስ መሄድ የምትችሉ ሰዎች እንደዚህ እያደረጋችሁ እያጨናገፋችሁ የምትበሉ ሰዎች ግን ብትቆጠቡ ከስራችሁ መልካም ነው እላለሁ። የእውነት መልካም ነው። አብሶ እዚህ ዱባይ ያላችሁ ሰዎች ህጉን ስነ ስርዓቱን ታውቃላችሁ። አንድ ሰው እንደዚህ ነው ብሎ አንድ ልጅ አግኝቶ እንደዚህ ነው ብሎ ያችን ልጅ እስከ ማስረጃው እስከ ምን ከተያዘች ስንት ዓመት እንደሚፈረድብሽ የቤተሰቦች ጋር እንዳትገናኝ እንደምትሆኒ እወቂ። የአረብ ሀገር ልጆችን እንደዚህ አብሶ ከገጠር የሚመጡትን እያሰባሰባችሁ ለእነሱ እያላችሁ ለምሳሌ ለናብርሽ 200 ቢሰባሰብ 100 ለራሳችሁ ነው የምታደርጉ፣ 100 ለናብርሽ ነው የምትልኩት። ከዛ የላኩት እንደዚህ እንደዚህ አድናቂዎች ትባላላችሁ። መርዳት ያለባችሁ ካላችሁ ደግሞ መርዳት ያለባችሁ እንደዚህ ያለ ሀብታም በቀን 5 6 ልብስ ስለሚቀይር ሳይሆን የኔ እናት የምትበላው አጥታ እንጨት እየሸጠች ስንት የሆኑ አሉ። እስኪ የሆነ ቪዲዮ አይተን እንመለስ፣ ለትንሽ ደቂቃ ማለት ነው። እናት ስታለቅስ እስኪ ዋት እንዴት እንደሆነች ማለት ነው። ዋት እስኪ። አያችሁ ይችን እናት አሁን ብትረዷት፣ አያችሁ ምንድን ነው የሚባል ይሄ የሚሸጠው ኩበት ነው መሰለኝ የሚባለው ባልሳሳት ማለት ነው በአማርኛ። እሱን ተሸክማ አያችኋት ይች እናት። ለዚች እናት ግን ለምን 5 ሳንቲም ብትሰጧት ለእሷ ዋጋ አለው። የእሷ ምርቃት እናንተ ነገ ትልቅ ደረጃ ከማንም በላይ ያደርሳችኋል። የሰው ልጅ ነገ መነሻው እንጂ መድረሻው ምን እንደሆነ ማንኛችንም የምናውቀው ነገር የለም። ዛሬ ከፍ ብለን እንደሆነ ነገ ዝቅ እንላለን፣ ነገ ዝቅ ብለን እንደሆነ ነገ ከፍ እንላለን። መነሻችን እንጂ መድረሻችን አናውቅም። ይችን እናት አያችኋት እንዴት እንደሆነች። እንደዚህ ያሉ እናቶች እያሉ ግን ምንድን ነው ምን አስባችሁ ነው? እስኪ አንድ ቪዲዮ ደግሞ አይተን እንመለስ። ውስጤን የበላኝ እናት ምን አይተው ነው እንደዚህ
እኔ ታየኝ ታይቷችኋል። እስቲ አንዴ ተመልከቱት፣ በደንብ ይዩት። የሆነ የተለየ ነገር ስለታየኝ ነው። ፀሐይ ስትወጣ የኔ እናት ፀሐይ እኮ ናት። እናት ከሌለች ምን አለ? እናታችሁ በህይወት ለሌለች ሰዎች እግዚአብሔር ያጽናችሁ፣ ጠንከር በሉ እያልኩኝ እናታችሁ በህይወት ላለች ሰዎች ግን አደራችሁን ፀሐይዋ ሳትጠልቅ ተጠቀሙ። እኔ ታየኝ ታይቷችኋል። ግን እስቲ አንዴ ተመልከቱት፣ በደንብ ይዩት። የሆነ የተለየ ነገር ስለታየኝ ነው።
አያችሁ እናት ያላችሁ ማለት ነው።
ፀሐይ ስትወጣ የኔ እናት ፀሐይ እኮ ናት።
እናት ማየት አያችሁ፣
እናት ከሌለች ምን አለ?
ለማንም
እናታችሁ በህይወት ለሌለች ሰዎች እግዚአብሔር ያጽናችሁ፣ ጠንከር በሉ እያልኩኝ እናታችሁ በህይወት ላለች ሰዎች ግን አደራችሁን ፀሐይዋ ሳትጠልቅ ተጠቀሙበት።
ነው የምለው ማለት ነው። እናት ለዘላለም ትኑር። ለእናቶቻችን።
ክብር መስጠት አለብን። እንደዚህ ያሉ እናቶችም ያሳዝኑ እያሉ ማርያምን የይቅርታ ስሜት ማወቅ አይደል? እናት እንደዚህ እንትን ሲሉ እያዩ እንደዚህ ያሉ እናቶች የሚረዱ እያሉ እንደዚህ ላለ ሰው እንደዚህ ስታደርጉ ግን ምን ይሰማችኋል? ማርያምን ግን ህሊና የላችሁም። እርግጠኛ ነኝ ይሄ የምለቀውን ቪዲዮ አንድ ሰው ቢያየው ነው፣ ማንም አያየውም። እርግጠኛ ነኝ ግን ይቀመጣል፣ ታሪክ ነው። ነገ ጠዋት የኔ YouTube channel ትልቅ ደረጃ እንደሚደርስ ባለሙሉ ተስፋ ነኝ። ደግሞ እደርሳለሁ። ያን ጊዜ እንደ አጋጣሚዎች ስታንሸራትቱ ስገቡና ታውታላችሁ፣ ወይም ደግሞ ልጆቻችሁ ያዩትና ያን ጊዜ እናንተ አይምሯችሁ ትጸጸቱበታላችሁ። ታሪክ ነው የምንሰራት የምናደርጋት ነገር ታሪክ ናት። ስልካችን ውስጥ ተቀምጣ ትኖራለች፣ ስልካችን ውስጥ ማለት ነው። ይቺ የምናደርጋት የምንሰራት ነገ ጠዋት እኔ ህይወቴ ቢያልፍ ይቺ ያረኳት ነገር ይቺ የማወራት ነገር ትቀመጣለች። ነገ ልጅ ያል ቤተሰብ ያል በዛ ጊዜ እንዳትጸጸቱ ነው የምለው ማለት ነው። እና ለሰዎች እንደዚህ የምታደርጉ የምትረዱ ሰዎች እወቁ። በነገራችን ላይ አትርዱ ማለት አይደለም። በምትረዱ ጊዜ ቤታችሁ በበረከት ይሞላል፣ የህሊና መንፈስ ታገኛላችሁ ምናምን። ግን የሚረዳው ሰው ምን አይነት ሰው ነው እንዴ? የህሊና እረፍት የማታገኙበት ገንዘባችሁን ታወጣላችሁ እንዴ? እና ተጠንቀቁ። እኔ የሚለው እንደ ራሴ ተጠንቀቁ። እንደዚህ ካለ ነገር ተአጭበርባሪ ራሳችሁን ጠብቁ። አዲስ የሚመጡ ልጆች ደግሞ ስልክ ካላችሁ እንደ እኔ ስልክ ካላችሁ YouTube የምትከታተሉ ከሆነ የተለያየ ነገር search እያደረጋችሁ እዚህ ሀገር ምግብ የሚሰራ ጽዳት ደሞዝ ይለያያል። እውነቴን ልንገራችሁ ለእናንተ 10 ብር ቁም ነገር አላት። ማርያምን ቁም ነገር አላት። 10 ብር ማለት ነው። ምግብ የሚሰራ ቢያንስ በ200 በ300 ልዩነት አለው። ጽዳት የሚያጸዳ የጽዳት ትንሽ ዝቅ ይላል፣ የምግብ ከፍ ይላል። ቢያንስ ጽዳት ከሆናችሁ ምግብ ለመስራት ተማሩ። ማለት ምግብ ብትሰሩ ለእናንተ ደሞዙ ትንሽ ከፍ ይልላችኋል፣ ትሰራላችሁ። የተለያየ ነገር ለመስራት ነገ ህይወቴ እንዴት ነው የምቀንሰው? ምንድን ነው ማድረግ ያለብኝ? አሁን ብር ባንክ ባስቀምጥና ብሰራበት ብገዛ የሆነ ቦታ ወይም የሆነ መሬት ብገዛ ምን ያክል ነው የሚለ እንትን የሚለውን ነገር ማሰብ አለባችሁ። እኔ እውነቴን ነው የምናገረው ውድ ቤተሰቦች፣ ማርያምን እውነቴን እውነት እውነት ነው የምናገረው ማለት ነው። እና ማሰብ አለባችሁ የምታደርጉትን ነገር ማለት ነው። አሁን ላይ ባንክ ብር ብታስቀምጡት ፋይዳ የለውም ብራችሁን። ለምሳሌ በዛ ሀገር ስትይዙ ደግሞ ከሰዎች ልትጣሉ ትችላላችሁ። አብራችሁ የምትሰሯቸው ጓደኞች ካሉ ታማኝ ላይሆኑላችሁ ይችላሉ። ብዙ ነገር አለ። ግን ባንክ ስታስቀምጡት ምንም የለም። ለቤተሰብ ስትልኩ ቤተሰቦቻችሁ ያጠፉባችኋል ምናምን ብዙ ነገር አለ። ግን እናንተ ምንድን ነው የማደረገው? Account ማውጣት አለብኝ ወይም እረፍት ሄጄ አንድ ወር 2 ወር ቦታ ገዝቼ በመጣ ቤተሰብ ቢሰራልኝ 2 ዓመት ወይ ደግሞ አንድ ዓመት ሰርቼ ሄጄ ቤቴን በራሴ ስም አዙሬ እመጣለሁ ምናምን የሚለውን ነገር ማየት። ሰዎች እንደዚህ የሚያስተምሯችሁ ከኢትዮጵያ የሚያስተላልፏቸውን ነገሮች ሀሪፍ ሀሪፍ YouTuber ኦች አሉ፣ ሀሪፍ ነገር የሚሰሩ አሉ። እነሱ እሱ ማየት ሲኖርባችሁ ለአብርሽ ለሩታ የዚህን ያክል እረዳለሁ የምትሉትን ተጠንቀቁ ነው የምለው ውድ ቤተሰቦች። እና ይህ ስለተሰማኝ አንድ የተሰማኝ ነገር ተመጣችሁ ብዙ ዓመት የቆያችሁ ሰዎች የሀገሩን ሕግ የምታውቁ ምናምን ሆናችሁ ግን በልጆቹ ቀልድ የምትቀልዱ ራሳችሁን ጠብቁ እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። የተሰማኝ ስሜት ነው የተናገርኩት። በያላችሁበት የእግዚአብሔር ሰላምታ ይብዛላችሁ። እንደየሰዓት አቆጣጠራችሁ ሰላም ዋሉ፣ ሰላም እደሩልኝ። ቻው። በሌላ ቪዲዮ እንገናኛለን። ሁላችሁንም እወዳችኋለሁ። Bye bye። ኢትዮጵያ ለዘላለም ትኑር፣ ሀገራችን ሰላም ትሁን።